ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ ይህ በአላየ ድሪባ የሚዘጋጀው ንባብና ሕይወት ነው። በዚህ ቻናል ለሕይወት ጉዞ ስንቅ የሚሆኑ፣ ለነፍስ ጓዳ የቀረቡ፣ በጥበብና በእውቀት የጠለቁ መልካም መጽሐፍት በትረካ ይቀርቡላችኋል። ወደዚህ ቻናል ዛሬ የመጣችሁ በወዳጅነታችን ለመዝለቅ እንዲረዳን ቻናሉን subscribe በማድረግ ወደ ቤተሰብነት ከፍ እንበል። የተሰማችሁን ማንኛውንም ነገር በ comment አድርሱ። ፈጥኜ ለመመለስ ዝግጁ ነኝ። ዛሬ ይዤላችሁ የመጣሁት የምድራችንን የተከበረ መጽሐፍ መጽሐፍ ቅዱስን ነው። በተከታታይ በትረካ መልክ ወደ እናንተ ይደርሳል።
መዝሙረ ዳዊት ምዕራፍ 1። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ደስተኛ ነው። ይልቁንም በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት በለሆሳስ ያነበዋል። በጅረቶች ዳር እንደተተከለ፣ ፍሬውን በወቅቱ እንደሚሰጥ፣ ቅጠሉም እንደማይጠወልግ ዛፍ ይሆናል። የሚሠራውም ሁሉ ይሳካለታል። ክፉዎች እንዲህ አይደሉም፣ ንፋስ ጠርጎ እንደሚወስደው ገለባ ናቸው። ከዚህም የተነሳ ክፉዎች በፍርድ ፊት ለዘለቄታው አይቆሙም፣ ኃጢአተኞችም በጻድቃን ጉባኤ ጸንተው አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ይጠፋል። ምዕራፍ 2። ብሔራት የታወኩት ለምንድን ነው? ሕዝቦችስ ከንቱ ነገር የሚያኩተመትሙት ለምንድን ነው? የምድር ነገሥታት ተሰለፉ፣ ከፍተኛ ባለሥልጣናትም በአንድነት ተሰብስበው በእግዚአብሔርና እሱ በቀባው ላይ ተነሱ። ሰንሰለታቸውን እንበጥስ፣ ገመዳቸውንም እናስወግድ ይላሉ። በሰማያት በዙፋን ላይ የተቀመጠው ይስቃል፣ እግዚአብሔር ይሳለቅባቸዋል። በዚያን ጊዜ በቁጣ ይናገራቸዋል፣ በሚነድ ቁጣውም ያሸብራቸዋል። እንዲህም ይላቸዋል፣ እኔ ራሴ በተቀደሰው ተራራዬ በጽዮን ላይ ንጉሴን ሾምኩ። የእግዚአብሔርን ድንጋጌ ልናገር፣ እንዲህ ብሎኛል፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ጠይቀኝ፣ ብሔራትን ርስትህ፣ የምድርንም ዳርቻዎች ግዛትህ አድርጌ እሰጥሃለሁ። በብረት በትረ መንግሥት ትሰብራቸዋለህ፣ እንደ ሸክላ ዕቃም ታደቃቸዋለህ። እንግዲህ እናንተ ነገሥታት አስተውሉ፣ እናንተ የምድር ፈራጆች እርማት ተቀበሉ። እግዚአብሔርን በፍርሃት አገልግሉ፣ ለእሱ በመንቀጥቀጥም ሐሴት አድርጉ። ልጁን አክብሩ፣ አለዚያ አምላክ ይቆጣል፣ ከመንገዱም ትጠፋላችሁ፣ ቁጣው ፈጥኖ ይነዳልና። እሱን መጠጊያ የሚያደርጉ ሁሉ ደስተኞች ናቸው። ምዕራፍ 3። እግዚአብሔር ሆይ፣ ባላጋራዎቼ እንዲህ የበዙት ለምንድን ነው? ብዙ ሰዎች በእኔ ላይ የተነሱትስ ለምንድን ነው? ብዙዎች አምላክ አያድነውም ይላሉ፣ ስለ እኔ ይናገራሉ። እግዚአብሔር ሆይ፣ አንተ ግን በዙሪያዬ ያለህ ጋሻ ነህ። አንተ ክብሬና ራሴን ቀና የምታደርግ ነህ። ድምፄን ከፍ አድርጌ እግዚአብሔርን እጣራለሁ፣ እሱም ከተቀደሰ ተራራው ይመልስልኛል። እተኛለሁ አንቀላፋለሁም፣ እግዚአብሔርም ዘወትር ስለሚደግፈኝ በሰላም እነቃለሁ። በየአቅጣጫው የተሰለፉብኝን በአስር ሺዎች የሚቆጠሩ ሰዎች አልፈራም። እግዚአብሔር ሆይ ተነስ፣ አምላኬ ሆይ አድነኝ። የጠላቶቼን ሁሉ መንጋጋ ትመታለህና የክፉዎችን ጥርስ ትሰባብራለህ። ማዳን የእግዚአብሔር ነው፣ በረከትህ በሕዝብህ ላይ ነው። ምዕራፍ 4። ጻድቅ አምላኬ ሆይ ስጣራ መልስልኝ። በምጨነቅበት ጊዜ ማምለጫ መንገድ አዘጋጅልኝ። ቸርነት አሳየኝ፣ ጸሎቴንም ስማ። እናንተ የሰው ልጆች ክብሬን ወደ ውርደት የምትለውጡት እስከ መቼ ነው? ከንቱ ነገሮችን የምትወዱት እስከ መቼ ነው? ሐሰትንስ የምትሽሹት እስከ መቼ ነው? እግዚአብሔር ለእሱ ታማኝ የሆነውን ሰው ልዩ በሆነ መንገድ እንደሚይዘው እወቁ። እግዚአብሔር በጠራሁት ጊዜ ይሰማኛል። ተቆጡ፣ ሆኖም ኃጢአት አትስሩ። የምትናገሩትን በመኝታችሁ ላይ ሳላችሁ በልባችሁ ተናገሩ፣ ጸጥም በሉ። የጽድቅ መሥዋዕቶች አቅርቡ፣ በእግዚአብሔርም ታመኑ። መልካም ነገር ማን ያሳየናል የሚሉ ብዙዎች አሉ። እግዚአብሔር ሆይ የፊትህን ብርሃን በላያችን አብራ። የተትረፈረፈ እህል ከሰበሰቡና አዲስ የወይን ጠጅ በብዛት ካመረቱ ሰዎች ይበልጥ ልቤ በሐሴት እንዲሞላ አደረግህ። በሰላም እተኛለሁ አንቀላፋለሁም፣ እግዚአብሔር ሆይ ተረጋግቼ እንድኖር የምታደርገኝ አንተ ብቻ ነህና። ምዕራፍ 5። እግዚአብሔር ሆይ ቃሌን አዳምጥ፣ መቃተቴን ልብ በል። ንጉሴና አምላኬ ሆይ ወደ አንተ ጸልያለሁና ለእርዳታ የማሰማውን ጩኸት በትኩረት አዳምጥ። እግዚአብሔር ሆይ በማለዳ ድምፄን ትሰማለህ። ያሳሰበኝን ነገር በማለዳ ለአንተ እናገራለሁ፣ በተስፋም እጠባበቃለሁ። አንተ በክፋት የምትደሰት አምላክ አይደለህምና። ክፉ ሰው ከአንተ ጋር አይቀመጥም፣ እብሪተኛ ሰው በፊትህ አይቆምም። መጥፎ ምግባር ያላቸውን ሁሉ ትጠላለህ፣ ውሸት የሚናገሩትን ታጠፋለህ። እግዚአብሔር ሆይ ዓመፀኞችንና አታላዮችን ይጸየፋል። እኔ ግን ታላቅ ከሆነው ታማኝ ፍቅርህ የተነሳ ወደ ቤትህ እገባለሁ። አንተን በመፍራት ቅዱስ ወደ ሆነው ቤተ መቅደስህ እሰግዳለሁ። እግዚአብሔር ሆይ ጠላቶቼ በዙሪያዬ ስላሉ በጽድቅህ ምራኝ፣ ከመንገድህ ላይ እንቅፋቶችን አስወግድልኝ። የሚሉትን ነገር ሁሉ ሊታመን አይችልም። ውስጣቸው በተንኮል የተሞላ ነው። ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ይሸነግላሉ። አምላክ ግን ይፈርድባቸዋል። የገዛ ራሳቸው ዕቅድ ለጥፋት ይዳርጋቸዋል። ከበደላቸው ብዛት የተነሳ ይባረሩ፣ በአንተ ላይ አምፀዋልና። አንተም መጠጊያ የሚያደርጉ ሁሉ ግን ሐሴት ያደርጋሉ። ምንጊዜም በደስታ እልል ይላሉ። ሊጎዷቸው ከሚፈልጉ ሰዎች ትጠብቃቸዋለህ። ስምህን የሚወዱም በአንተ ሐሴት ያደርጋሉ። እግዚአብሔር ሆይ አንተ ጻድቅ የሆነውን ሁሉ ትባርካለህና ሞገስህ እንደ ትልቅ ጋሻ ይሆንላቸዋል። ምዕራፍ 6። እግዚአብሔር ሆይ በቁጣህ አትውቀሰኝ፣ በታላቅ ቁጣህም አታርመኝ። እግዚአብሔር ሆይ ዝያለሁና ሞገስ አሳየኝ። እግዚአብሔር ሆይ አጥንቶቼ ተንቀጥቅጠዋልና ፈውሰኝ። አዎ እጅግ ተረብሻለሁ። እግዚአብሔር ሆይ ይህ እስከ መቼ ድረስ ነው ብዬ ጠይቃለሁ። እግዚአብሔር ሆይ ተመለስ፣ ደግሞም ታደገኝ። ለታማኝ ፍቅርህ ስትል አድነኝ። ሙታን አንተን አያነሱም፣ በመቃብር ማን ያወድስሃል? ከመቃተቴ የተነሳ ዝያለሁ። ሌሊቱን ሙሉ መኝታዬን በእንባ አርሳለሁ። በለቅሶ አልጋዬን አጥለቀልቃለሁ። በሐዘኔ ምክንያት ዓይኔ ደክሟል። ከሚያጠቁኝ ሰዎች ሁሉ የተነሳ ዓይኔ ፈዟል። እናንተ መጥፎ ምግባር ያላችሁ ሁሉ ከእኔ ራቁ፣ እግዚአብሔር የለቅሶዬን ድምፅ ይሰማልና። እግዚአብሔር ሞገስ እንዲያሳየኝ የማቀርበውን ልመና ይሰማል። እግዚአብሔር ጸሎቴን ይቀበላል። ጠላቶቼ በሙሉ ያፍራሉ፣ ደግሞም እጅግ ይደነግጣሉ። በድንገት ውርደት ተከናንበው ወደ ኋላ ያፈገፍጋሉ። ምዕራፍ 7። አምላኬ እግዚአብሔር ሆይ አንተን መጠጊያ አድርጌአለሁ። ከሚያሳድዱኝ ሁሉ አድነኝ ታደገኝም። አለዛ እንደ አንበሳ ይዘነጣጥሉኛል፣ የሚታደገኝ በሌለበት ነጥቀው ይወስዱኛል። አምላኬ እግዚአብሔር ሆይ የሠራሁት አንዳች ጥፋት ካለ፣ አግባብ ያልሆነ ድርጊት ፈጽሜ ከሆነ፣ መልካም ያደረገልኝን ሰው በድዬ ከሆነ፣ ወይም ያላንዳች ምክንያት ጠላቴን ዘርፌ ከሆነ፣ ጠላት አሳዶ ይያዘኝ፣ ሕይወቴን መሬት ላይ ይጨፍልቃት፣ ክብሬንም ካፈር ይደባልቀው። እግዚአብሔር ሆይ በቁጣህ ተነስ፣ በእኔ ላይ በቁጣ በሚገነፍሉት ጠላቶቼ ላይ ተነስ። ለእኔ ስትል ንቃ፣ ፍትሕ እንዲሰፍንም እዘዝ። ብሔራት ይክበቡህ፣ አንተም ከላይ ሆነህ በእነሱ ላይ እርምጃ ትወስዳለህ። እግዚአብሔር በሕዝቦች ላይ ፍርድ ያስተላልፋል። እግዚአብሔር ሆይ እንደ ጽድቄ እንደ ንጹሕ አቋሜም ፍረድልኝ። እባክህ የክፉ ሰዎች ክፋት እንዲያከትም አድርግ፣ ጻድቁን ሰው ግን አጽና። ልብንና ጥልቅ ስሜትን የምትመረምር ጻድቅ አምላክ ነህና። ቀና ልብ ያላቸውን ሰዎች የሚያድነው አምላክ ጋሻዬ ነው። አምላክ ጽድቅ ፈራጅ ነው፣ በየቀኑም ፍርዱን ያውጃል። ማንም ሰው ንስሐ የማይገባ ከሆነ አምላክ ሰይፉን ይስላል፣ ደጋኑን ወጥሮ ያነጣጥራል። ገዳይ የሆኑ መሳሪያዎቹን ያሰናዳል፣ የሚንበለበሉ ፍላጻዎቹን ያዘጋጃል። ክፋትን ያረገዘውን ሰው ተመልከት። ችግርን ይጸንሳል፣ ሐሰትንም ይወልዳል። ጉድጓድ ይምሳል፣ ጥልቅ አድርጎም ይቆፍረዋል። ሆኖም በቆፈረው ጉድጓድ ውስጥ ራሱ ይወድቃል። የሚያመጣው ችግር በራሱ ላይ ይመለሳል። የአመፅ ድርጊቱ በገዛ አናቱ ላይ ይወርዳል። እግዚአብሔርን ለፍትሑ አወድሰዋለሁ፣ ለልዑሉ አምላክ ለእግዚአብሔር ስም የውዳሴ መዝሙር እዘምራለሁ። ምዕራፍ 8።
ጌታችን እግዚአብሔር ሆይ፣ ስምህ በመላው ምድር ላይ ምንኛ የከበረ ነው! ግርማህ ከሰማያትም በላይ ከፍ ከፍ እንዲል አድርገሃል። ከባላገራዎችህ የተነሳ ከልጆችና ከሕፃናት አፍ በሚወጡ ቃላት ብርታትህን አሳየህ። ይህም ጠላትንና ተበቃይን ዝም ለማሰኘት ነው። የጣቶችህን ሥራ ሰማያትን፣ አንተ የሠራሃቸውን ጨረቃንና ከዋክብትን ስመለከት፣ ታስበው ዘንድ ሟች ሰው ምንድን ነው? ትንከባከበው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂቱ አሳነስከው፣ የክብርና የግርማ ዘውድም ደፋህለት። በእጆችህ ሥራዎች ላይ ሥልጣን ሰጠኸው፣ ሁሉንም ነገር ከእግሩ በታች አደረክለት። መንጎቹንና ከብቶቹን ሁሉ እንዲሁም የዱር አራዊትን፣ የሰማይ ወፎችንና የባሕር ዓሣዎችን፣ በባሕር ውስጥ የሚርመሰመሱትን ሁሉ ከእግሩ በታች አደረክለት። ጌታችን እግዚአብሔር ሆይ፣ ስምህ በመላው ምድር ላይ ምንኛ የከበረ ነው። ምዕራፍ 9። እግዚአብሔር ሆይ፣ በሙሉ ልቤ አወድስሃለሁ፣ ስለ ድንቅ ሥራዎችህ ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑሉ አምላኬ ሆይ፣ ለስምህ የውዳሴ መዝሙር እዘምራለሁ። ጠላቶቼ ወደ ኋላ ሲያፈገፍጉ ተሰናክለው ከፊትህ ይጠፋሉ። ለማቀርበው ትክክለኛ ክስ ተሟግተህልኛልና በዙፋንህ ላይ ተቀምጠህ በጽድቅ ትፈርዳለህ። ብሔራትን ገሠጽክ፣ ክፉንም አጠፋህ። ስማቸውን ለዘላለም ደመሰስክ። ጠላቶች ለዘላለም ጠፍተዋል። ከተሞቻቸውን አፈራርሰሃል፣ መታሰቢያቸውም ሁሉ ይደመሰሳል። እግዚአብሔር ግን በዙፋኑ ላይ ለዘላለም ተቀምጧል። ዙፋኑም ለፍትሕ ሲል አጽንቷል። ዓለምን በጽድቅ ይዳኛል፣ ለብሔራት ትክክለኛ የፍርድ ውሳኔዎች ያስተላልፋል። እግዚአብሔር ለተጨቆኑ አስተማማኝ መጠጊያ ይሆናል፣ በመከራ ጊዜ አስተማማኝ መጠጊያ ነው። ስምህን የሚያውቁ በአንተ ይታመናሉ። እግዚአብሔር ሆይ፣ አንተን የሚሹትን ፈጽሞ አትተዋቸውም። በጽዮን ለሚኖረው ለእግዚአብሔር የውዳሴ መዝሙር ዘምሩ፣ ሥራውንም በሕዝቦች መካከል አስታውቁ። ደማቸውን የሚበቀለው እሱ ያስታውሳቸዋልና የተጎሳቆሉ ሰዎች የሚያሰሙትን ጩኸት አይረሳም። እግዚአብሔር ሆይ፣ ቸርነት አሳየኝ፣ ከሞት ደጆች የምታነሳኝ አምላክ ሆይ፣ የሚጠሉኝ ሰዎች የሚያደርሱብኝን እንግልት ተመልከት። ያን ጊዜ የሚያስመሰግኑ ተግባሮችህን በጽዮን ሴት ልጅ ደጆች አውጃለሁ፣ በማዳን ሥራህም ሐሴት አደርጋለሁ። ብሔራት ራሳቸው በቆፈሩት ጉድጓድ ውስጥ ገቡ፣ የገዛ እግራቸው በስውር ባስቀመጡት መረብ ተያዘ። ክፉ ሰው በገዛ እጁ በሠራው ነገር ተጠመደ። ክፉ ሰው አምላክን የሚረሱ ብሔራትም ሁሉ ወደ መቃብር ይሄዳሉ። ድሃ ግን ለዘላለም ተረስቶ አይቀርም፣ የየዋሆችም ተስፋ ፈጽሞ ከንቱ ሆኖ አይቀርም። እግዚአብሔር ሆይ ተነስ፣ ሟች የሆነ ሰው እንዲያይል አትፍቀድ። ብሔራት በፊትህ ይፈረድባቸው። እግዚአብሔር ሆይ ፍርሃት ልቀቅባቸው፣ ሕዝቦች ሟች መሆናቸውን ይወቁ። ምዕራፍ 10። እግዚአብሔር ሆይ ርቀህ የምትቆመው ለምንድን ነው? በመከራ ጊዜ ራስህን የምትሰውረው ለምንድን ነው? ክፉ ሰው በእብሪት ተነሳስቶ ምስኪኑን ያሳድዳል፣ ይሁንና በወጠነው ሴራ ይያዛል። ክፉ ሰው በራስ ወዳድነት ምኞቱ ይኩራራልና ስግብግብ የሆነውንም ሰው ይባርካል፣ እግዚአብሔርንም ያቃልላል። ክፉ ሰው ከትዕቢቱ የተነሳ ምንም ምርምር አያደርግም፣ አምላክ የለም ብሎ ያስባል። መንገዱ ሁልጊዜ የተሳካ ነው። ሆኖም ፍርድህ እሱ ሊገነዘበው ከሚችለው በላይ ነው። በባላጋራዎቹ ሁሉ ላይ ያፌዛል። በልቡ እንዲህ ይላል፣ ፈጽሞ አልናወጥም፣ ከትውልድ እስከ ትውልድ ምንም መከራ አይደርስብኝም። ክፉ በእርግማን በውሸትና በዛቻ የተሞላ ነው። ከምላሱ ስር ችግርና ጉዳት የሚያስከትል ነገር አለ። በመንደሮቹ አጠገብ አድብቶ ይጠብቃል። ከተደበቀበት ቦታ ወጥቶ ንጹሑን ሰው ይገድላል። ዓይኖቹ ያልታደለውን ሰለባ ይጠባበቃሉ። በጎሬው ውስጥ እንዳለ አንበሳ በተደበቀበት ቦታ አድፍጦ ይጠብቃል። ምስኪኑን ሰው ለመያዝ ይጠባበቃል። ምስኪኑን ሰው መረቡ ውስጥ አስገብቶ ይይዘዋል። ሰለባው ይደቃል፣ ደግሞም ይወድቃል። ያልታደሉ ሰዎች መዳፉ ውስጥ ይወድቃሉ። በልቡ እንዲህ ይላል፣ አምላክ ረስቷል፣ ፊቱን አዙሯል፣ ፈጽሞ ልብ አይልም። እግዚአብሔር ሆይ ተነስ፣ አምላክ ሆይ እጅህን አንሳ፣ ምስኪኖችን አትርሳ። ክፉ ሰው አምላክን ያቃለለው ለምንድን ነው? በልቡ ተጠያቂ አታደርገኝም ይላል። አንተ ግን ችግርንና መከራን ትመለከታለህ፣ ደግሞም አይተህ እርምጃ ትወስዳለህ።
ያልታደለው ሰለባ ወደ አንተ ይጮኻል። አንተ አባት ለሌለው ልጅ ረዳቱ ነህ። ክፉና መጥፎ የሆነውን ሰው ክንድ ስበር። ከዚያ በኋላ ክፋቱን በምትፈልግበት ጊዜ ጨርሶ አታገኘውም። እግዚአብሔር ለዘላለም ንጉሥ ነው። ብሔራት ከምድር ጠፍተዋል። እግዚአብሔር ሆይ የዋሆች የሚያቀርቡትን ልመና ግን ትሰማለህ። ልባቸውን ታጸናለህ፣ ደግሞም ትኩረት ትሰጣቸዋለህ። በምድር ላይ ያለ ሟች የሆነ ሰው ከእንግዲህ እንዲያሸብራቸው አባት ለሌለው ልጅና ለተደቆሱ ሰዎች ፍትሕ ታሰፍናለህ። ምዕራፍ 11። እግዚአብሔር መጠጊያዬ አድርጌዋለሁ። ታዲያ እንዴት እንዲህ ትሉኛላችሁ? እንደ ወፍ ወደ ተራራህ ብረር፣ ክፉዎች ደጋናቸውን እንዴት እንደወጠሩ ተመልከት። በጨለማ ልበቀና የሆኑትን ለመውጋት ፍላጻቸውን በአውታሩ ላይ ደግነዋል። መሠረቶቹ ከተናዱ ጻድቁ ሰው ምን ማድረግ ይችላል? እግዚአብሔር ቅዱስ በሆነው ቤተ መቅደሱ ውስጥ ነው። የእግዚአብሔር ዙፋን በሰማያት ነው። የገዛ ዓይኖቹ ይመለከታሉ። ንቁ የሆኑት ዓይኖቹ የሰው ልጆችን ይመረምራሉ። እግዚአብሔር የጻድቁንም ሆነ ክፉን ይመረምራል። ክፋትን የሚወዱ ሰዎችን ይጠላል። በክፉዎች ላይ ወጥመድ ያዘነብል። እሳትና ድኝ እንዲሁም የሚንበለበል ነፋስ ጽዋቸው ይሆናል። እግዚአብሔር ጻድቅ ነውና የጽድቅ ሥራዎችን ይወዳል። ቅን የሆኑ ሰዎች ፊቱን ያያሉ። ምዕራፍ 12። እግዚአብሔር ሆይ አንድም ታማኝ ሰው ስለሌለ አድነኝ። ከሰው ልጆች መካከል ታማኞች ጠፍተዋል። እርስ በርሳቸው ውሸት ይነጋገራሉ፣ በከንፈራቸው ይሸነግላሉ፣ አታላይ ለሆነ ልብም ይናገራሉ። እግዚአብሔር የሚሸነግልን ከንፈር ሁሉ፣ ጉራ የሚነዛውንም ምላስ ይቆርጣል። እነሱ በምላሳችን እንረታለን፣ አንደበታችንን እንዳሻን እንጠቀምበታለን፣ በእኛ ላይ ጌታ ሊሆን የሚችል ማን ነው ይላሉ። የተጎሳቆሱ ሰዎች በመጨቆናቸው፣ ድሆችን በመቃተታቸው እርምጃ ለመውሰድ እነሳለሁ ይላል እግዚአብሔር። በንቀት ዓይን ከሚመለከቷቸው ሁሉ እታደጋቸዋለሁ። የእግዚአብሔር ቃል የጠራ ነው፣ ከሸክላ በተሠራ ምድጃ እንደተጣራ ብር 7 ጊዜ የነጠረ ነው። እግዚአብሔር ሆይ አንተ ትጋርዳቸዋለህ፣ እያንዳንዳቸውን ከዚህ ትውልድ ለዘላለም ትጠብቃቸዋለህ። የሰው ልጆች ብልሹ ምግባርን ስለሚያስፋፉ ክፉዎች እንዳሻቸው ይፈነጫሉ። ምዕራፍ 13። እግዚአብሔር ሆይ የምትረሳኝ እስከ መቼ ነው? ለዘላለም? ፊትህን ከኔ የምትሰውረው እስከ መቼ ነው? ልቤ በየዕለቱ በሐዘን እየተደቆሰ በጭንቀት ተውጬ የምኖረው እስከ መቼ ነው? ጠላቴ በእኔ ላይ የሚያይለው እስከ መቼ ነው? እግዚአብሔር አምላኬ ሆይ ወደ እኔ ተመልከት፣ መልስም ስጠኝ። በሞት እንዳንቀላፋ ዓይኖቼን አብራልኝ። በሞት እንዳላንቀላፋ ዓይኖቼን አብራልኝ። እንዲህ ከሆነ ጠላቴ አሸነፍኩት አይልም። ባለጋራዎቼ በእኔ ውድቀት ሐሴት እንዲያደርጉ አትፍቀድ። እኔ በበኩሌ በታማኝ ፍቅርህ እታመናለሁ። ልቤ በማዳን ሥራ ሐሴት ያደርጋል። በእጅጉ ስለ ካሰኝ ለእግዚአብሔር እዘምራለሁ። ምዕራፍ 14። ሞኝ ሰው በልቡ እግዚአብሔር የለም ይላል። ሥራቸው ብልሹ ነው፣ ተግባራቸውም አጸያፊ ነው። መልካም የሚሠራ ማንም የለም። ሆኖም ጥልቅ ማስተዋል ያለውና እግዚአብሔርን የሚፈልግ ሰው ይኖር እንደሆነ ለማየት እግዚአብሔር ከሰማይ ሆኖ ወደ ሰው ልጆች ይመለከታል። ሁሉም መንገድ ስተዋል፣ ሁሉም ብልሹ ናቸው። መልካም የሚሠራ ማንም የለም፣ አንድ እንኳ የለም። ከክፉ አድራጊዎቹ መካከል አንዳቸውም አያስተውሉም። ምግብ እንደሚበሉ ሕዝቤን ይውጣሉ፣ እግዚአብሔርን አይጠሩም። ይሁንና በታላቅ ሽብር ይዋጣሉ፣ እግዚአብሔር ከጻድቅ ትውልድ ጋር ነውና። እናንተ ክፉ አድራጊዎች የችግረኛውን ሰው ዕቅድ ለማጨናገፍ ትሞክራላችሁ፣ እግዚአብሔር ግን መጠጊያው ነው። የእስራኤል መዳን ምነው ከጽዮን በመጣ! እግዚአብሔር የተማረከውን ሕዝቡን በሚመልስበት ጊዜ ያዕቆብ ደስ ይበለው፣ እስራኤል ሐሴት ያድርግ። ምዕራፍ 15። እግዚአብሔር ሆይ በድንኳንህ ውስጥ በእንግድነት የሚስተናገድ ማን ነው? በተቀደሰ ተራራህ የሚኖር ማን ነው? ያለ ነቀፋ የሚመላለስ፣ ትክክል የሆነውን የሚያደርግ፣ በልቡም እውነትን የሚናገር ሰው ነው። በአንደበቱ ስም አያጠፋም፣ በባልንጀራው ላይ መጥፎ ነገር አይሠራም፣ የወዳጆቹንም ስም አያጎድፍም።
ነውረኛ የሆነን ሰው ሁሉ ይንቃል፣ እግዚአብሔርን የሚፈሩትን ግን ያከብራል። ጉዳት ላይ ሊጥለው ቢችልም እንኳ ቃሉን አያጥፍም፣ ገንዘቡን በወለድ አያበድርም። ንጹሕ የሆነውን ሰው ለመወንጀልም ጉቦ አይቀበልም። እነዚህን ነገሮች የሚያደርግ ሰው ሁሉ ፈጽሞ አይናወጥም። ምዕራፍ 16። አምላክ ሆይ አንተን መጠጊያ አድርጌያለሁና ጠብቀኝ። እግዚአብሔርን እንዲህ አልኩት፣ አንተ እግዚአብሔር ነህ፣ ለእኔ የጥሩ ነገሮች ምንጭ አንተ ነህ። ደግሞም በምድር ላይ ያሉትን የቅዱሳን ክብር የተላበሱትን አገልጋዮች እጅግ ደስ ያሰኙኛል። ሌሎች አማልክትን የሚከተሉ ሐዘናቸውን ያበዛሉ። እንደነሱ ደምን የመጠጥ መባ አድርጌ አላቀርብም፣ በከንፈሬም ስማቸውን አላነሳም። እግዚአብሔር ድርሻዬ፣ ዕጣ ፋንታዬና ጽዋዬ ነው። ርስቴን ትጠብቅልኛለህ። ለእኔ ርስት አድርገህ ለመስጠት የለካኸው ቦታ ያማረ ነው። አዎ፣ ባገኘሁት ርስት ረክቻለሁ። ምክር የሰጠኝን እግዚአብሔርን አወድሳለሁ። በሌሊትም እንኳ በውስጤ ያለው ሐሳብ ያርመኛል። እግዚአብሔር ሁልጊዜ በፊቴ አድርገዋለሁ። እሱ በቀኜ ስላለ ፈጽሞ አልናወጥም። ስለዚህ ልቤ ሐሴት ያደርጋል፣ ሁለንተናዬ ደስ ይለዋል፣ ያለ ስጋትም እኖራለሁ። መቃብር ውስጥ አትተወኝምና ታማኝ አገልጋይህ ጉድጓድ እንዲያይ አትፈቅድም። የሕይወትን መንገድ አሳወቅከኝ። በፊትህ ብዙ ደስታ አለ፣ በቀኝህ ለዘላለም ደስታ አለ። ምዕራፍ 17። እግዚአብሔር ሆይ ፍትሕ ለማግኘት የማቀርበውን ልመና ስማ። እርዳታ ለማግኘት የማቀርበውን ጩኸት በጥሞና አዳምጥ። ያለምንም ማታለል ያቀረብኩትን ጸሎት ስማ። ለእኔ ስትል ፍትሐዊ ውሳኔ አድርግ። ዓይኖችህ ትክክለኛ የሆነውን ነገር ይዩ። ልቤን መረመርክ፣ በሌሊት በሚገባ አጤንከኝ፣ ደግሞም አጠራኸኝ። አንዳች መጥፎ ነገር እንዳላሰብኩ ታውቃለህ፣ አንደበቴም አልበደለም። የሰዎችን ሥራ በተመለከተ ደግሞ የከንፈርህን ቃል በማክበር ከዘራፊዎች መንገድ ርቄአለሁ። እግሮቼ እንዳይደነቃቀፉ አረማመዴ በመንገድህ ላይ ይጽና። አምላክ ሆይ መልስ ስለምትሰጠኝ አንተን እጣራለሁ። ጆሮህን ወደ እኔ አዘንብል፣ ቃሌን ስማ። በቀኝ እጅህ እንድትጠብቃቸው የሚሹትን በአንተ ላይ ከሚያምፁ ሰዎች የምታድን ሆይ ታማኝ ፍቅርህን ድንቅ በሆነ መንገድ አሳይ። እንደ ዓይንህ ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ጥቃት ከሚሰነዝሩብኝ ክፉዎች፣ ከሚከቡኝ ሟች የሆኑ ጠላቶቼ ጠብቀኝ። ደንታ ቢሶች ሆነዋል፣ በአፋቸው በእብሪት ይናገራሉ፣ መፈናፈኛ አሳጡን። እኛን መጣል የሚችሉበትን አጋጣሚ ነቅተው ይጠባበቃሉ። እያንዳንዳቸው ያደነውን ለመዘነጣጠል እንደሚጓጓ አንበሳ፣ በስውር እንደሚያደባ ደቦል አንበሳ ናቸው። እግዚአብሔር ሆይ ተነስተህ ፊት ለፊት ግጠመው፣ ደግሞም ጣለው። በሰይፍህ ከክፉ ሰው ታደገኝ። እግዚአብሔር ሆይ ከዚህ ዓለም ሰዎች በእጅህ ታደገኝ። እነዚህ ሰዎች ድርሻቸው አሁን ያለው ሕይወት ነው። አንተ በሰጠሃቸው መልካም ነገሮች አጥግባቸው። ደግሞም ለብዙ ወንዶች ልጆቻቸው ርስት ያስተላልፋሉ። እኔ ግን ፊትህን በጽድቅ አያለሁ፣ በምነቃበት ጊዜ አንተን በማየት እደሰታለሁ። ምዕራፍ 18። ብርታቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር ቋጥኜ ምሽጌና ታዳጊዬ ነው። አምላኬ የምሸሸግበት አለቴ ነው። ጋሻዬ የመዳኔ ቀንድና አስተማማኝ መጠጊያዬ ነው። ውዳሴ የሚገባውን እግዚአብሔርን እጣራለሁ፣ ከጠላቶቼም እድናለሁ። የሞት ገመዶች ተተበተቡብኝ፣ የማይረቡ ሰዎች የለቀቁት ድንገተኛ ጎርፍ አሸበረኝ። የመቃብር ገመድ ተጠመጠመብኝ፣ የሞት ወጥመድ ተጋረጠብኝ። በጭንቅ ውስጥ ሳለሁ እግዚአብሔርን ጠራሁት፣ እርዳታ ለማግኘት አምላኬን አጥብቄ ተማጸንኩት። በመቅደሱ ሆኖ ድምፄን ሰማ፣ እርዳታ ለማግኘት የማሰማውም ጩኸት ወደ ጆሮው ደረሰ። ምድርም ትንቀጥቀጥና ትናወጥ ጀመር። የተራሮች መሠረቶች ተንቀጠቀጡ፣ እሱ ስለ ተቆጣም ራዱ። ከአፍንጫው ጭስ ወጣ፣ የሚባላም እሳት ከአፉ ወጣ። ፍምም ከሱ ፈለቀ። ወደ ታች ሲወርድ ሰማያት እንደሚያጎነብሱ አደረገ። ከእግሮቹም በታች ጥቅጥቅ ያለ ደመና ነበር። በኪሩብ ላይ ተቀምጦ እየበረረ መጣ። በመንፈስ ክንፎች በፍጥነት ወረደ። ከዚያም በጨለማ ራሱን ሸፈነ። ጥቁር ውሃና ጥቅጥቅ ያለ ደመና እንደ መጠለያ በዙሪያው ነበር። በፊቱ ካለው ብርሃን ከደመናቱ መካከል በረዶና ፍም ወጣ።
ከዚያም እግዚአብሔር በሰማያት ያንጎዳጉድ ጀመር። ልዑሉ አምላክ ድምፁን አሰማ። ደግሞም በረዶና ፍም ነበር። ፍላጻዎቹን አስፈንጥሮ በታተናቸው። መብረቁን አዥጎድጉዶ ግራ አጋባቸው። እግዚአብሔር ሆይ ከተግሣጽህ ከአፍንጫህም ከሚወጣው ኃይለኛ እስትንፋስ የተነሳ የጅረቶች ወለል ታየ፣ የምድር መሠረቶችም ተጋለጡ። ከላይ ሆኖ እጁን ሰደደ፣ ከጥልቅ ውሃ ውስጥም አወጣኝ። ከብርቱ ጠላቴ አዳነኝ። ከእኔ ይበልጥ ብርቱዎች ከሆኑት ከሚጠሉኝ ሰዎች ታደገኝ። ችግር ውስጥ በወደቅኩበት ቀን ተነሱብኝ፣ እግዚአብሔር ግን ድጋፍ ሆነልኝ። ከዚያም ድህነት ወደማገኝበት ስፍራ አመጣኝ። በእኔ ስለተደሰተ ታደገኝ። እግዚአብሔር እንደ ጽድቄ ወሮታ ይከፍለኛል፣ እንደ እጄ ንጽሕና ብድራት ይመልስልኛል። እግዚአብሔር መንገድ ጠብቄአለሁና አምላኬን በመተው ክፉ ድርጊት አልፈጸምኩም። ፍርዱ ሁሉ በፊቴ ነው፣ ደንቦቹን ቸል አልልም። በፊቱ እንከን የለሽ ሆኜ እኖራለሁ፣ ራሴንም ከስህተት እጠብቃለሁ። እግዚአብሔር እንደ ጽድቄ በፊቱ ንጹሕ እንደሆኑት እጆቼ ብድራት ይመልስልኝ። ታማኝ ለሆነ ሰው ታማኝ ትሆናለህ፣ እንከን የለሽ ለሆነ ሰው እንከን የለሽ ትሆናለህ። ከንጹሕ ሰው ጋር ንጹሕ ሆነህ ትገኛለህ፣ ጠማማ ለሆነ ሰው ግን ብልህ መሆንህን ታሳያለህ። ችግረኞችን ታድናለህና ትዕቢተኛውን ግን ታዋርደዋለህ። እግዚአብሔር ሆይ መብራቴን የምታበራው አንተ ነህና፣ አምላኬ ሆይ ጨለማዬን ብርሃን የምታደርገው አንተ ነህ። በአንተ እርዳታ ወራሪውን ቡድን መጋፈጥ እችላለሁ። በአምላክ ኃይል ቅጥር መውጣት እችላለሁ። የእውነተኛው አምላክ መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው። እሱ መጠጊያ ለሚያደርጉት ሁሉ ጋሻቸው ነው። ደግሞስ ከእግዚአብሔር ሌላ አምላክ ማን ነው? ከአምላካችንስ ሌላ አለት ማን ነው? ብርታትን የሚያስታጥቀኝ እውነተኛው አምላክ ነው። መንገዴን ፍጹም ያደርግልኛል። እግሮቼን እንደ ዋልያ እግሮች ያደርጋል። በከፍታ ቦታዎች ላይ ያቆመኛል። እጆቼን ለጦርነት ያሰለጥናል። ክንዶቼ የመዳብ ደጋን ማጠፍ ይችላሉ። የመዳብ ጋሻህን ትሰጠኛለህ። ቀኝ እጅህ ይደግፈኛል፣ ትሕትናህም ታላቅ ያደርገኛል። ለእርምጃዬ መንገዱን ታሰፋልኛለህ፣ እግሮቼ አያዳልጣቸውም። ጠላቶቼን አሳድጄ እደርስባቸዋለሁ። ተጠራርገው እስከሚጠፉ ድረስ ወደ ኋላ አልመለስም። እንዳያንሰራሩ አድርጌ አደቃቸዋለሁ። እግሬ ስር ይወድቃሉ። ለውጊያው ብርታት ታስታጥቀኛለህ። ጠላቶቼ ስሬ እንዲወድቁ ታደርጋለህ። ጠላቶቼ ከእኔ እንዲሸሹ ታደርጋለህ። እኔም የሚጠሉኝን አጠፋቸዋለሁ። እርዳታ ለማግኘት ይጮኻሉ፣ ሆኖም የሚያድናቸው የለም። ወደ እግዚአብሔር ይጮኻሉ፣ እሱ ግን አይመልስላቸውም። በነፋስ ፊት እንዳለ አቧራ ፈጽሜ አደቃቸዋለሁ። በመንገድ ላይ እንዳለ ጭቃ አውጥቼ እጥላቸዋለሁ። ስህተት ከሚለቃቅሙ ሰዎች ታድነኛለህ። የብሔራት መሪ አድርገህ ትሾመኛለህ። የማላውቀው ሕዝብ ያገለግለኛል። ስለ እኔ በሰሙት ነገር ብቻ ይታዘዙኛል። የባዕድ አገር ሰዎችም አንገታቸውን ደፍተው ወደ ፊቴ ይቀርባሉ። የባዕድ አገር ሰዎች ወኔ ይከዳቸዋል፣ ከምሽጎቻቸው እየተንቀጠቀጡ ይወጣሉ። እግዚአብሔር ሕያው ነው፣ አለቴ ይወደስ፣ የመዳኔ አምላክ ከፍ ከፍ ይበል። እውነተኛው አምላክ ይበቀልልኛል፣ ሕዝቦችንም ከበታቼ ያስገዛልኛል። በቁጣ ከተሞሉ ጠላቶቼ ይታደገኛል። ከሚያጠቁኝ ሰዎች በላይ ከፍ ከፍ ታደርገኛለህ፣ ከአመፀኛ ሰው ታድነኛለህ። እግዚአብሔር ሆይ በብሔራት መካከል የማከብርህ ለዚህ ነው። ለስምህ የውዳሴ መዝሙር እዘምራለሁ። እሱ ለንጉሡ ታላላቅ የማዳን ሥራዎች ያከናውናል፣ ለቀባውም ታማኝ ፍቅር ያሳያል። ለዳዊትና ለዘሩ ለዘላለም ይህን ያደርጋል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሚቀጥለው የመጽሐፉ ክፍል ንባብና ትረካ እስከምንገናኝ መልካም ቆይታ እንመኝላችኋለሁ። ቤተሰብ መሆናችሁን አትርሱ። መልካም ጊዜ።